በድንኳን የሰራሁት ምርጥ ነው። ምንም ዝናብ የለ ዶፍ የለ። በአሁኑ እንደውም ክረምት ዶፍ ጥሎ የሰፈር ሰው መጥተው ሌምቦ እንዴት አደርክ ምናምን ስለ አይ ለራሳችሁ ተጨነቁ አልኳቸው። እኔ ጋር ምንም መድኃኒዓለም ነው ጣሪያው። በቃ ማታ ላይ የሚያስጠላው ምንድነው? ሰው ነው። ድሮ ውሻ ነበር ሰራ፣ አሁን ሰውን ነው የምታየው። አንዴ እንደዚሁ በቃ የሆነ ሁለት እየተጨቃጨቁ እያለ ከዛ ልጁ በጣም እየደበደባት ተው ምናምን ነገር ብየው ልጁን አስትቼው ምናምን ነገር ልጁን የሆነ ገነፈለ። ከዛ ከኔ ጋር ልንጣላ ስንል የሆኑ የሚያውቁ ልጆች መጡና ልጁን መቱት። ኦ ገደለው ብላ እኔ ንንቅ። ህይወት ድራማ ናት፣ ህዝቡም ተዋንያን ነው፣ God ም ደራሲ ነው። እሱ የደረሰልን መተወን። ሰዎች ከሱ ውጭ ብለው ነው ስቃይ የሚያዩት። መተዳደሪያ ያው ደላልነት፣ ችግኜንም ያው ዘይትም እሸጣለሁ። ጫማ ለምን ይጨርሳል የድለላ ስራ። እኔ እንደውም በእግሬ ስለሚሄድ ተገላገልኩ እንጂ እሪ በከንቱ ቤት አለ ብለህ ደርሰህ ስትመጣ ተከራየ ትባላለህ። አንዴ ኬንያ ኤምባሲ ትሄዳለህ። ሰውም ደግሞ መጠኑን አይችልም። ከጭቃ ተፈጥሮ አፈር ቤት ነው ብሎ ይንደላቀቃል። ባዶ ጭንቅላቴን ከሚሄድ ባዶ እግሬን ብሄድ ይሻላል። አሁን እንደውም ልማር ነው ትምህርት ቤት ልመዘገብ ስል ነው እኮ እግሬን የታመምኩት። 15 ዓመት። አዎ እጠነቀቅለታለሁ። ለዚያ ያለ አይኔ ነው። እግር ከሌለ ህይወት የለም። ሰው ማንነት እግር ነው በቃ የሚሆነው። ባዶ እግርን ከሆንክ ምግብ ቤት ሁሉ ያስወጣል።
ለምን?
በቃ ባዶ እግርና
ደሃ ነህ ብለህ ስለሚያስብ።
እዛ መጀመሪያ ለዘበኛው ብሩን ክፈልልኝ ብዬ ነው የምበላው። ታክሲ ላይ እየሰራው ነው እያለ አዎ።
ወያላነት
እና ሱፍ ለብሼ እንጂ አንዱ ሽማግሌ ሰውዬ ዕቃ ይዞ ገባ። ከዛ ጫማ ሲለኛል። ከዛ አይ እኔ ጫማ አልወድም። ለምንድነው ጫማ የማታደርገው? የሁሉ ብር እያገኘ ምናምን። ኧረ እኔ ጫማ አልወድም ማለት። ከዛ ማድረግ አለብህ በቃ ብዙ ዘባረቁ ነው። ኧረ ተወኝ እባክህ ምናምን ልስራበት አልኩት። ከዛ በቃ ዝም ብሎ ይዘው ከዛ ሾላ ጋር ወራጅ አለ። ከዛ እቃውን ይዞ ወዛደር ልጠራለህ። አይ ተው ልጅ አለ አለ። ከዛ ልጅ ይመጣል። ልጁ በእግሩ ነው የሚመጣው። ለልጅ ሳገዛ የኔን ትጨቀጭቀኛል። አስቸጋሪ በእግር መሄድ ቀላል አይደለም። በነገራችን ምንም አላወቅኩትም። በቃ አበጠ። የሰው አይን ነው መሰለኝ። ከዛ ዶክተሩ ጋር ሄድኩ፣ አየው። እሱ ምንም መፍትሄ አልሰጠኝም። ከዛ ምንድን ምን ሆነ ነበር ሲለኝ የሰው አይን ነው አልኩ። እውነትም የሰው አይን ነው አለኝ። እንዴ ዶክተርም በሰው አይን ያምናል እንዴ አልኩ። ህይወት ድራማ ናት፣ ህዝቡም ተዋንያን ነው፣ God ም ደራሲ ነው። እሱ የደረሰልን መተወን። ሰዎች ከሱ ውጭ ብለው ነው ስቃይ የሚያዩት። መጽሐፎች አነባለሁ። ህይወት ያው ንባብ ናት። በብዛት ደስ የሚለኝ ፍልስፍና ነው። ድሮም ቢመቸኝ ኖሮ ድሮ የምማረው የነበረው ፍልስፍና ነው። የኦሾን አንብቤ ያለው የነ አርስቶትል ምናምን። እኔ ደግሞ ሱስ አይገዛኝም። ሱስን እገዛዋለሁ እንጂ አይገዛኝም። መጠጥና ሴት አልወድም። ሁለቱን ከራክ ብዙ አመት ትኖራል። ሁለቱ ገዳይ ናቸው። የምትወደው እናት የምትሰድበው መቼ ነው? ሲሰከርክለት ገባ። አምሳውንም ስታመነዝር ያው ጫት ያው ለማንበብ ጫት ህልም እንጂ እውቀት አይሰጥም። ያው ለህልሙ ጥሩ ነው። በሀሳብ ሸራተን ትዝናናለህ። ብንን ስትል 20 ሳንቲም የለም ሲጋራ። ጫት የኢትዮጵያ ሕዝብ ባለውለታ ነው። ለምን ለወጣቱ አብዛኛው ለኢትዮጵያ ሕዝብ ሳይሆን ወጣቱ ጫት ያደክማል። እምልህ ጫት ያጀዝባል። ጫት ንቃተ ህሊናው የሰፋ ሰው ቢቀመው ነው የምመርጠው። ለምን ከብዙ angle ሰው የሚያይ ግን ዝም ብሎ ማንም ጀዝባው ከቃመ በቃ ምንም ከቤቱ እንኳን ለእናቱ ውሃ መቅዳት አይችልም። በቃ ይገላል። ግን የስራ ሰው ሆነ አይምሮ ሰፋ ያለ ከሆነ ጥሩ ነው። ህይወት እኮ ቀላል ናት። የሰው ልጅ የማር ዳቦ ለመግመጥ ሲል ነው የሁሉ ስቃይ የሚያየው እንጂ ኢየሱስ ክርስቶስ ህይወትን ሲፈጥራት ላላ አድርጎ ነው። ግን እኔነት የሚባለው ነው የሰው ልጅን የገደለው። ገባ? እኔ አንተን ለመብለጥ የሰው ልጅ ፍቅር ነው። ቀላል ሆኖ በፍቅር ቢኖር ታላቅ ነው። ግን አንዱ አንዱን ለመብለጥ ሲኖር ነው የሁሉ ዓለም ላይ የምናየው መባላት እንጂ ህይወት ቀላል ናት። እና ያው ፍቅር በጣም አሸናፊ ነው። ፍቅር ጣፋጭ ነው። ግን በአሁን ሰዓት ፍቅር ሳይሆን ያለው ትዳሩ ግዢ ሆኗል። ገባ? ያለው ሴቷን ይገዛታል። ገዛት እንጂ አፈቀራት አይባልም። ሳይግባቡ ይጋባሉ፣ ሲግባቡ ይፋታሉ። ገባ? ፍቅር ያግባባል። ፍቅር ጣፋጭ እንዳለ የምናየው ሰርግ አሁን ሳይግባቡ የሚጋቡ ናቸው። ገባ? ሲግባቡ ይፋታሉ። ገበናቸው ሲታይ የእሷ ጉድ ጉዱ ይወጣል፣ የወንዱም ጉድ ይወጣል። አንዴ እንደውም እዚህ ግሪን ቫሊ ቁጭ ብለን ከሰዎች ጋር ስለ ትዳር እያወራን ሽማግሌ ሰውዬ ካጠገቤ ቁጭ ብለዋል። ሳይግባቡ እየተጋቡ ሲግባቡ ይፋታሉ። አይ ልጄ አሉ። ይሄው እኔ ዛሬ 17ኛ ቀን ልጃቸው ያገባችው ወንድ ለካ ትዳር አለው ልጅ አለው እና ያን ያህል ተበክለው በቃ ሰውየው በአሁን ሰዓት እንዲህ የለም እና ህይወት ያ ነው። ገባ? በሀገራችን ላይ አሁን ይሄ ሁሉ ጎዳና የምናየው ይሄ ነው። ገባ? ለስሜት ይባላል ይፈጠራል። ገባ? እነሱ ለስሜታቸው ሲሉ ነው ያደረጉት። ግን ያ ልጅ አስበው ተፈጥሮ ጎዳና ማማራ ቤት ይሄ ሁሉ ትውልድ የሚበሳጨው ፍቅር ባለመኖር። ፍቅር ግን ቢኖር ጣፋጭ ህይወት አለ።
በፍቅር የገነባው ነው አገር የሚለወጥ። የትኛውም ኢንዱስትሪ ብትሰራ፣ የትኛውም ፋብሪካ፣ የትኛው ቴክኖሎጂ አገር አይለውጥ። Generation ን ነው ስትቀይር፣ ገባ? ህፃኖችን በጥሩ ነገር እያደጉ ሲሄዱ ነው፣ እነሱ ናቸው ቀያሪዎች። አሁን ግን አስበው በየቤቱ አሁን አንዳንድማ የ field ሹፌሮች ደሴ አንድ ልጅ አለው፣ ጎንደር አለው። አንድ እዚሁ የሰፈሬ ሰው ማልገልጸው ሹፌር አለ የክፍለ ሀገር እና ጎንደር ውስጥ ገብቼ ቁጭ ብዬ እየቃምኩ አየሁት። እዛ የጎንደር ልጆች፣ እኔ ደግሞ ከሰው ጋር ወዲያው ነው የምግባባው፣ ተግባብቻቸው ምናምን እየቃምን እያለ ከዛ እንዴ ይሄ ሰውዬ እኮ እኛ ሰፈር ነው። አዎ ያ እኮ ቅድም ያየው ልጅ የእሱ ልጅ ነው አይደል? እዚህ እኮ ትዳር አለው፣ ልጅ አለው። አስቡ። ይሄም ሰውዬ አርባ ምንጭ ውስጥ ሄጄ እንደዚሁ ሴት ልጅ አየ። እዛ ደግሞ አለው። አስቡ። አሁን ያቺ ልጅን አስባት ምን አይነት ሰው ሆና እንደምት ያንን ልጅን አስበው እና ህይወት በዛ ነው የሚበጠበጥ። ስለዚህ የኢትዮጵያ ሕዝብ እየተግባባ ቢጋባ ጥሩ ነው። ወዲያው ድርስ ወዲያው ፍርስ ብየዋለሁ። ይህን ትውልድ ድሮ ሕፃን ሆኜ በጣም ኳስ እወድ ነበር። በኳስ ብዙ ቦታ ደርስ ነበር እና ፌዴሬሽን ልንመረጥ ሄድን። ከዛ የድሃ ልጆች ተባረርን፣ የሀብታም ልጆች ሱስ እንዳይለምዱ የማይችሉት ገቡ እንጂ አሁን ኳስ ላይም አልደግፍም። ትርፍ ጊዜም በመመሰጥ በቃ ስትመሰጥ ወደ ውስጥ ራስን ስታይ ደስ ይላል። መመሰጥ ሁሉም ሰው ቢለምድ ደስተኛ ይሆን ነበር። እኔ አሁን ስለምንም አልጨነቅም። አሁን ሄጄ የሆነ ቤት አሁን ፈርሶብኝ ነው የመጣሁት በ500 ብር ተጣልቶ እና ይሄ አስታውሶ ያ መበሳጨት በቃ ያለፈ ነገር አለፈ። ህይወት ቀጣይ ናት። ወደፊት መራመድ፣ ባለፈ ነገር መጨነቅ የለብንም። መሳለሚያ fake ይከታሉ፣ ገባ? ጉቶ ምን ምን እየከተቱ ማዞረው የምሸጠው እነሱ እና በቃ ህዝቡ ይጮህብኝ ጀመር። ከዛ አንድ መንደር ውስጥ በቃ ተሰብስበው ሊበሉኝ ደርሰው አሮጊቶች ትቀባ ከሰል ከሰል ስል ሁሉም ወጣ፣ ግማሽ ዘነዘና ግማሽ በቃ ቀውጥ። ከዛ ምንድነው እናንተ artificial ከሰል፣ original ኡን አይዟችሁ ገሃነም ታገኙታላችሁ፣ ትደርሱበታል። እዚያ ያለው ሁሉም artificial ነው አልኳቸው። ስቀው አንዱ አሮጊት ሁሉንም ይዘዋቸው ገቡና እውነቱን ነው። ታክሲ ላይ እየሰራን ነውና ከአብዮት አደባባይ ቦሌ ያኔ ብር ከምናምን ነው በእኛ ሰዓት ነበር እና ሰባ እንትን 40 ሳንቲም ነው የምከፍልህ አለኝ። አይደለም 75 ነበር ያኔ እና 45 ትንሹ መንገድ 75 የአሁኑ 3 ብር የሆነው መንገድ ነው። እየተጓዝን እያለ 75 ነው አልኩት። ሁለት ናቸው ቦይ ምናምን ነገር ቋንቋ ማግባቢያ እንጂ ማስፈራሪያ ቦይ ምናምን አትበል፣ ሁሉም ኢትዮጵያ አንድ ነው ክፈል ምናምን አልከፍልም ምናምን ነገር ምን ከዛ አናትን ነው ማፈርሰው ምናምን። እንዴ ስማ እንደዛ አይባልም። ይሄ እኮ እዚህ ጋር ያለው ረዳት አንተን ነው በቃ የሆነ ደነፋና እኔ ትዕግስቴ ያልቃል ገባ እንደዚህ። ከዛ ልክ እንትን ሚኒ ጋር ስንደርስ በሩን ከፈትኩትና ወረድኩና ስማ እዚህ ላይ ከመታኝ ግደለኝ፣ ከዚህ በታች ግን ከመታ ተሳፋሪዎች እናንተ ትመሰክራላችሁ፣ ይታሰራል። ከዛ ከት ብሎ በቃ መሳሪያውን አውጥቶ እንዳወጣ ከት ብሎ ሳቅ። ከዛ ገባሁኝና ውስጥ ኤርፖርት ነው ስማ አልኩት፣ ለእኔ እስክሪብቶ እንጂ መሳሪያ አይወጣም። ተማር ብለህ እስክሪብቶ ነው ማውጣት ያለብህ፣ ለሌላ ጊዜ እንደዚህ አታድርግ እሺ ምናምን ብዬ አሻሽቼ። መሳሪያ ለሰው ልጅ አስፈላጊ ምንም የሰው ልጅ መግደል እኮ ምንም ሟች ነን ነው ስንፈጠር ሟች ነን። አንዴ ነው የሚኖረው። አንዴ ለሚኖር ማጉደል ህዝብ በቃ ኖሮ ራሱ ያልፍ የለ እንዴ?
የህዝብ ቁጥር መብዛት አያሳስብም?
አያሳስብም። የህዝብ ፍቅር መጥፋት ነው የሚያሳስበኝ። ገባ? ዓለም ሰፊ ናት። ገና ብዙ ያልዳሰስናቸው ምድሮች አሉ። ገባ? ገና ብዙ ማዕድኖች አሁን የዓለም globalization ተብሎ ዓለም እንዲህ እንዲህ የሚሯሯጠው ኢቮላ ምን tension ነው። ገባ? ህዝብን ለመፍጀት ነው እንጂ ሁሉም በፍቅር ቢኖር ዓለም ገነት ናት። ሲኦል ያደረግናት ራሳችን እንጂ ዓለም የምድርን አበባ መቅሰሚያና የገሃነምን እሳት መሞቂያ ናት። ከፈለክ አበባውን እየቀሰምክ ተዝናንተህ ትኖራለህ። ገሃነምም ላድርገው ካልክ ታደርገዋለህ። ውርስ ለማግኘት ወንድሙን የሚገል አስበው፣ ገንዘብ የሚያስበልጥ ህዝብ ነው። አባ ፍቅር ቢኖረን ዓለም ገነት ናት። የኢትዮጵያ ህዝብ ደግሞ የማያድገው ያው በችርቻሮ ዘይት እየኖረ የ10,000 ብር ስልክ ይዞ ይዞራል። ኢትዮጵያ ውስጥ በረሃብ ትሞታለህ፣ በአባዱላ ትቀበራለህ። መድኃኒት አጥተህ ትሞታለህ፣ ለአርባ በሬ ይታረዳል። አስበው 20 ብር በቆመ ሳይሰጥህ ስትሞት 80 አበባ ያቀርብላል። እላይ campfire የለብኝ እኔ ፓር የለብኝ። አስበው አንድ ፈረንጅ አይቶ ለቀብር ያ ሁሉ ህዝብ እንዲህ ምንድን ነው አለ። አይ ቀብር ነው። አይ ኢትዮጵያ ስትሞት ውድ ናቸዋል። አንድ ጓደኛ የሚገርም እናትየው 4 ኪሎ 6 ዓመት ታሞ በቃ እኔና እሱን እየተፋለጥን የሚገርም እኔም በቃ የምሰራበት ሚኒባስ እየወሰድን ሕክምና ምናምን ሲሞቱ ስፖንጅ ስሬፍ የሚያህል ስፖንጅ ምናምን ይዘው ዘመድ በመኪና ይመጡ እብድ ሆንኩ። ገብቼ ጓንድሜ ስነግረው ቀጥ ብላችሁ ውጡ ነው ያለው። ቀጥ ብላችሁ ውጡ። አንድ ቀን አስበው ኪኒን ገዝተው ያቸው የቤቱን መጥተው በመጅሊስ ሞልቷል። በሉ ፍራሹን እዚሁ ተውት፣ እናንተ ውጡ። ለምን እሱም ሊሞት ነው፣ ሳር ፍራሽ ላይ እየተኛ እሱ ገባ። እብዶች ምንድነው ሰዎች አይረዷቸውም። ገባ። የእውነት የኖሩ ሰዎች ናቸው የሚያብዱት። ገባ። ውሸታም የሆነ ሰው ምን ጊዜም አያብድም። እውነትን ስታጣት ነው የምታብደው። ውሸት ናቸው ዓለም ላይ ሞላው፣ የትም ውሸት ነው። አስቡ። እውነተኛ ሰዎች በዚህ ምድር ላይ ምንድነው መጨረሻቸው? እብደት ነው። አለበለዚያ ሸሽተው ወደ ገዳም ነው። አሁን ታላላቅ ሰዎች ያሉት የት ነው? ዋሻ ውስጥ። አንድ እነሱም ፈሪ ነው የምላቸው መጋፈጥ ስላቃታቸው። እኔ ግን አሁን ያንን ዓለም የፈለገ ቢሆን አልሸሽም። ገባ? ተጋፍጠ ነው የምታሸንፈው። ገባ? ፈሪ የሆነ ሰው ነው የሚሸሸው። አንድ best ጓደኛ እብድ ነበር እና ኮተቤ ታክሲ እየሰራ ነው እና ቁጭ ብለን እንቅማለን እና ስንቅም እኔ ወሬ አልወድም፣ ለብቻዬ ነው ተፈንጥሬ ዛፍ ስር እና መጥቶ ቁጭ ብሎ አጠገቤ ይቅማል። ከዛ ለምንድን ነው አልኩት፣ ስማ አንተ አሁን ስራ ማሰራው በቃ ጤነኛ ነህ። እኔ አሁን ሳይ ብዙ ነገር ጥያቄዎች ብዙ life ን ትነግረኛለህ። በቃ አሁን ለምን አንተ ልብስን ቀያይረ ስራን አሰራም ስል አይ ሌምቦ አለኝ። ምን ነው ምናምን ነገር ብሏል። እኔ አሁን ልብሴን ቀያይሬ ስራ ብጀምር ነገ ራስክ አየው ያንን እብድ ትለኛለህ። ያ ነው እኛን የሚያሳብድን እንጂ መቀየሩ አይደለም። እና ብዙ እብዶች ገባ መመለስ የሚያቀታቸው ያንን ነው። ለምን አንቺም የሆነ እብድ ብታገኙ ጤነኛ ሆነ ብታገኙ እንዴ ይሄ እብድ አልነበር እንዴ እንላቸዋለን። ገባ ያንን እና መጽሐፌ ላይ እያነበብኩኝ አንድ አህያ ነጋዴ እንትን አህያ ነጂ ነው እና በመንገድ ላይ እየነዳ ይመጣል። ወደ ቤቱ እየተመለሰ እያለ ትልቅ የአልማዝ በቀስተ ዳመና ተከቦ ያያል እና ስለ አልማዝ ምንም ነገር የሚያውቀው ጉዳይ የለም። ከዛ ይህን ድንጋይ ለአህያዬ እኮ።